Anesthesia ህመም ማስታገሽን ብቻ ሳይሆን critical care ሰዎች የመተንፈስ ህይወታቸው በትንሽ ደቂቃዎች ውስጥ ከነሱ እንዲነጠል የሚያደርግ ነገር ውስጥ እጃችን አለ። በጣም በቅርብ ስለማያውቀው ነገር clarity of thought ሊኖረኝ ይገባል። የኔ ስራ እንደ ድንገት ሆኖ ገንዘብ ብቻ አይደለም የሚያስገኘው፣ የሰው ህይወትንም ያስገኛል። ህንድ ብቻ ከ60 ምናምን district በላይ ያላቸው፣ ኢትዮጵያ ግን የራሷ district የላትም። ህይወትን እንዲሁ summarize አድርገው ብትል ከራስ መትረፍ ነው። Entrepreneur ኦች ስራ ፈጣሪዎች አይደለንም፣ መላ ፈጣሪዎች ነን። Motto ኣችን unite for good ነው፣ ለጥሩ ነገር መተባበር። ዛሬ ነው ደግሞ የምረከበው። ይሄ የሮተሪ ቀን ነው። What a coincidence! ምን አይነት አጋጣሚ ነው! በዓለም ላይ ሮተሪ ፕሬዚዳንት ሆነ ከአንድ ዓመት በላይ ማገልገል አትችልም። አየህ፣ መሪ የሚመራ ህዝብ፣ ያልገባውን የሚጠይቅ ግን የሚታዘዝ ህዝብ ይፈልጋል። እኔም ዛሬ የሮተሪ ሴንትራል መላ ፕሬዚዳንት ሆኜ ስራ የምጀምርበት ቀን ነው እና ይሄ interview historical።
ክቡራትና ክቡራን ተመልካቾቻችን፣ ይህ ኔትወርክ ፖድካስት ነው። የዛሬ እንግዳችን የጠብታ አምቡላንስ መስራችና ባለቤት ናቸው። በተጨማሪም በ social entrepreneur ነትም ይታወቃሉ። የዚህ የጠብታ አምቡላንስ እንቅስቃሴ ሰፍቶ በአሁኑ ሰዓት እንደ center of excellence በልህቀት ማዕከልነትም በርካቶችን እያሰለጠነ፣ እያስመረቀ፣ ወደ ሙያ እያስገባቸው ነው፣ ወደ ስራም እያሰማራ ነው። ከዛ አልፎ ደግሞ ከሰሞኑ የሮተሪ ክለብ በፕሬዚዳንትነት ተመርጠውም ደግሞ እስከ 2026 ድረስ ሮተሪ ክለብን በፕሬዚዳንትነት ያገለግላሉ። አንቱ እያልኩ ነው የምቀጥለው። አቶ ክብረት አበበ ዛሬ የኔትወርክ ፖድካስታችን እንግዳ ስለሆኑ እኛ በጣም ደስተኞች ነን።
ወላድ በጣም አመሰግናለሁ። እኛ አሁን አይደለም የምንተዋወቀው። ስለዚህ አንተ ብለህ የማነጋገርን መብት ሰጥቻለሁ።
አዎ፣ እኔም ጨዋ ለመሆን ነው። ጨዋ።
Already ጨዋ። ስለዚህ ቀጥል።
በጣም አመሰግናለሁ ክብረት። እውነት ለመናገር ከ7 ከ8 ዓመት በፊት ነው የምንተዋወቀው። ያኔ ጠብታ አምቡላንስ ምናልባትም በጣት በሚቆጠሩ የአምቡላንስ መኪኖች ቁጥርና 22 አካባቢ ያለ አነስተኛ ግቢ ነው ማቀው። አሁን መግቢያ ላይም እንደጠቀስኩት በጣም ሰፍቶ ጭራሽ ከራሱ አልፎ ደግሞ እንደ ልህቀት ማዕከል የ paramedic ኮሌጅም ከፍቶ፣ በቅርቡ ያየሁትና በጣም ደግሞ ያስደሰተኝ ባለ 11 ፎቅ ህንፃም እየገነባ ከሀገራችንም አልፎ በምስራቅ አፍሪካ ደረጃ እንግዲህ ተጽዕኖን ለማስፋት እየሰራ ነው። የዚህ ሁሉ ነገሮች እርሾ ምን ነበር ክብረት?
እኔ እንግዲህ ያው በጣም አንዳንድ ነገር ከገባኝ እዛ በገባኝ ነገር ላይ focus አድርጌ ለመስራት እሞክራለሁ። እዚህ ዓለም ላይ እንደምታውቀው ሁሉ ማወቅ የለብህም ብትልም አትችልም። ግን ማወቅ ስለሚገባ ነገር ደግሞ በደንብ ማወቅ አለብህ ብዬ አስባለሁ። እና እኔ የዚህ ነገር እርሾ purpose፣ በህይወት ውስጥ purpose ን ማወቅ ነው። እኔ እድለኛ ነኝ፣ purpose ኤን አውቄያለሁ። በጣም early ም ባይሆን በ professional life ኤ ውስጥ ምንድን ነው የምሰራው? ምን መሆን ነው የምፈልገው? Talents ምን ማለት ነው? ተሰጥኦ እንደምታውቀው ነው። ኢትዮጵያ ውስጥ ብዙ ጊዜ ሰው ተሰጥኦ ሲያድግ ያንን ተሰጥኦ ቀጥታ ከኪነ ጥበብ ጋር ብቻ ያገናኘዋል። ግን ተሰጥኦዎች ልዩ ልዩ ናቸው። እኔ የተሰጠኝ ተሰጥኦ አንዱ ስራ መፍጠር ነው። ስራ ብዙ አይነት ስራ ፈጠራ አለ። Mainstream ስራ ፈጠራ product እና service በቀላሉ ገንዘብ የሚያስገኝ፣ ብዙ impact ያለው ግን impact ኡ በግልጽ የማይታዩ አሉ። እንደኔ አይነት ማህበራዊ ስራ ፈጣሪ ደግሞ ገንዘብም ያገኛል፣ at the same time ደግሞ impact ም ያደርጋል። ምክንያቱ የተሰማራበት service ነው። የተሰማራበትን service በጣም የተረዳ ሰው በጣም ብዙ ገንዘብ አላስገኘልኝም ብሎ አይቆጭም። ገንዘብ ጥሩ ነው፣ ይገኛል። ግን በተሰጠኝ ቦታ ላይ ደግሞ ከገንዘቡ ባልተናነሰ የሰው ህይወት ማትረፍ፣ ማዳን፣ disability ን መቀነስ ከገንዘቦች ሁሉ በላይ ነው ብለህ በትክክል ተረድተህ ካልገባ frustrate ታደርጋለህ። ምክንያቱም ከአንተ በኋላ ገንዘቡን focus ያደረጉ ሰዎች በጣም shoot ሲያደርጉ ካየህ በፊትም ዓላማ እሱ ከሆነ ትቸገራለህ። ገንዘብ ጥሩ ነገር ነው፣ ግን ሁሉ ነገር አይደለም። ስለዚህ ለእኔ እርሾዬ purpose መረዳቴ ነው። እንደ ድንገት የማደንዘዣ ሕክምና ስማር የ anesthesia፣ ማደንዘዣ በደንብ አይገልጸውም። Anesthesia ህመም ማስታገሽን ብቻ ሳይሆን critical care፣ ሰዎች የመተንፈስ ህይወታቸው በትንሽ ደቂቃዎች ውስጥ ከነሱ እንዲነጠል የሚያደርግ ነገር ውስጥ እጃችን አለ። Even ጤነኛ ሰው operation table ላይ ካስተኛው በኋላ አሁንም ምልህ የመኖርና የመሞት ነገር ውስጥ በ anesthesia መድኃኒት ምክንያት ሊገባ ይችላል። ስለዚህ እሱን ሁሉ manage ማድረግ መቻል ለምንድን ነው ከፍ አድርጌ ልሰራው ማልችለው? ይሄንን በ operation table ላይ ብቻ ሳይሆን በየቦታው አዎ ብዬ በማሰቤና focus አድርጌ በመስራቴ ያ ነው ትልቁ ነገር።
ሙሉ process ኡ።
ለማንኛውም ሰው ገንዘብ አስፈላጊ ነው። ብዙ ነገሮች አስፈላጊ ነው። ትልቁ አስፈላጊ ነገር ሀሳብ ነው። ሀሳብን ደግሞ ወደ መሬት ለማውረድ መሞከር። እንግዲህ ዛሬ እንዳየኝ እኔ ብዙ ኮፍያዎች አሉኝ። አንዱ ኮፍያዬና አምኜ የገባሁበት ደግሞ Rotary Club ነው።
ዘንጣል ደግሞ በከረባት በሱፍ ነበር የጠበቅኩና ይሄ ራሱ መልእክት አለው፣ purpose ካልከው ነገር ጋር የሚገናኝ መሰለኝ።
Absolutely፣ እንዳልኩ ነው። በሩቅ በሩቅ ለማወቅ የምሞክራቸው ነገሮች አሉ። በጣም በሩቅ በሩቅ ማወቅ የምሞክራቸው ነገሮች፣ በጣም በቅርብ ማወቅ የምፈልጋቸው ነገሮች አሉ። ሁልጊዜ ምን እላለሁ? በጣም በቅርብ ስለማውቀው ነገር clarity of thought ሊኖረኝ ይገባል። እኔ በጣም አንዱ እንትን በህይወት ውስጥ clarity of thought ነው። ስለማላውቀው መቀባጠር አልፈልግም። እዚህ አሁን በዚህ እድሜ በጣም ጥሩ clarity of thought አለኝ ብዬ የምናገረው አንደኛ ስለ እንጀራዬን ስለሚያበላ የ anesthesia፣ anesthetist ሆኜም ስሰራ ማንም ሰው መንገደኛ መጥቶ እንዲህ አድርግ ብሎ የሚነግረኝ anesthetist አይደለሁም። በደንብ firm የሆነው እውቀትና ጊዜውን የሚዋጅ፣ አስታውሳለሁ፣ ጆርናሎችን አነብ ነበር። ጥሩ anesthetist ለመሆን ማለት ነው። ስለዚህ ስለ anesthesia እንጀራ የሚያበላኝ ነው። ቤተሰቤንም ይሄ ሙያ፣ ስለ እኔ ሙያ በጣም clarity of thought ያስፈልገኛል። ከዛ entrepreneur ከሆንኩ በኋላ ስለ social enterprise በጣም ስለሚያገባኝ፣ የኔ ስራ እንደ ድንገት ሆኖ ገንዘብ ብቻ አይደለም የሚያስገኘው፣ የሰው ህይወትንም ያስገኛል። እሱ ላይ clarity of thought አለ ወይ? አሁን ኢትዮጵያ ውስጥ የኢትዮጵያ ማህበራዊ ስራ ፈጣሪዎች ፕሬዚዳንት ነኝ። Contemporary እውቀት በለው፣ ታሪኩን በለው፣ ታሪኩን በመጻፍ በለው፣ እኔ የማላውቀው ከሆነ ለሌላ ሰው መተው አለብኝ። ይሄን presidency አላውቀውም ማለት ነው። Clarity of thought የለኝም ማለት ነው። በጣም እያደገ የሚሄድ፣ ሁሌ ለመማር ፈቃደኛ የሆነ፣ ግን አሁን ባለው ሁኔታ ደግሞ ጥሩ clarity of thought አለኝ ብዬ አስባለሁ ስለ social enterprise። አሁን ደግሞ በ life ኤ ይኸው social enterprise ከ Rotary Club ጋር፣ በሩቅ በማውቀው Rotary Club ጋር አገናኘ። አሁን በኋላ ላይ ሳየው the oldest social enterprise Rotary። እውነት ለመናገር ምን እንደሚል ታውቃለህ? Motto የሮተሪ service above self ወይ ደግሞ service beyond self እለዋለሁ እኔ።
ከራስ በላይ ለሆነ አገልግሎት።
ህይወት በሙላት የሚገባ ወደዛ የአእምሮ ውቅር ስታልፍ ነው።
ከራስ interest
ስለዚህ በድንገት በ social enterprise ሰዎችን፣ እኔ ፕሬዚዳንት ነኝ፣ ከብዙ ሰዎች ጋር ዓለም ላይ በጣም አስፈላጊ መሆኑን ለማሳወቅ travel አደረግ ነበር እና ከአንድ Rotarian ባኮስተር ወይ ሄኖክ አለማየሁ የሚባል ሰው ጋር travel የማድረግ እድል ገጠመ እና አውሮፓ ሄደን፣ እንግሊዝ ሀገር ናይሮቢ ሄድን፣ South Africa ሄድን። ለዚሁ ለ social enterprise Presentation ኦች እሱ ሲያስረዳኝ የሮተሪ ይሄ ነው በቃ። ይሄ ደግሞ በመስጠት ነው። ይሄ ደግሞ እዚሁ ስመጣ መስጠት ነው። ሮተሪ ውስጥ ጊዜህን፣ ገንዘብህን፣ ኔትወርክህን፣ ማንነትህን ሁልጊዜ ግን organized በሆነ መልኩ መስጠት ነው እና በጣም lobby ያደረገኝ ተረዳው። በጣም በእኔ በፌስቡክ ገጼ ላይ እንደምታውቀው every ሳምንት ካላጋነን ከአምስት ወይ ከስድስት ጊዜ በላይ ስለ ሮተሪ ታሪክ። ስለዚህ አሁን ብዙ ማላውቀው ነገር አለ። እውነት ለመናገር ሮተሪ an ocean በኋላ ላይ ስረዳው በተለይ 98ኛው የ district leadership ኡ በጣም unique ነው። Member ኦቹ በበዙ ቁጥር አንድ ሀገር የራሷ district ይኖራታል። ለምሳሌ ህንድ ብቻ ከ60 ምናምን district በላይ ያላቸው ህንድ ብቻ ነው።
እንደ አባላቶቹ ብዛት ማለት ነው።
አዎ። ኢትዮጵያ ግን የራሷ district የላትም። Member ኦቹ ብዙ ስላልሆኑ ከኤርትራ፣ ከ South Sudan፣ ከናይሮቢ፣ ከኬንያ እና ከኢትዮጵያ ሆነን ነው ተዳብለን ነው።
ተዳብለሽ ከሌላ
9212 ይባላል የኛ district። እና ሮተሪ ከገባው በኋላ ለማወቅ ሞከርኩ። Resonate ከኔ ከማስበው የማህበራዊ አስተሳሰብ ህይወት መትረፍ፣ ህይወትን እንዲሁ summarize አድርገው ብትል ከራስ መትረፍ ነው በተለያየ walk of life። ስለዚህ አንዱ ኮፍያዬ ሮተሪ ሆነ ማለት ነው። ስለዚህ አሁን ስለ ሶስቱ ነገር ስለ ሮተሪ በበቂ አላወቅኩም፣ እያወቅኩ ግን እሄዳለሁ። አሁን የዚህ 2025 26 የሮተሪ የእኛ ክለብ ፕሬዚደንት ነኝ። Central መላ ይባላል። ራሱ ቃሉን ውሰደው መላ። እኔ እኮ ምንም እዚህ ፖድካስት ላይ ያመጣኝ እኮ ትንሽ መላ ለማድረግ ስለሞከርኩ ነው። ብዙ ሰዎች ምንም እዚህ ውስጥ የእኛ contribution is immaterial ያሉ ብዙ ትልልቅ ፕሮፌሰሮች፣ ዶክተሮች፣ ነርሶች፣ anesthetist ኦች ዝም ብሎ ያለፉትን ነገር እኔ I say no፣ እዚህ ውስጥማ የኔ መላ አለ ብዬ ነው።
መላ ለመፍጠር ስለተሞከረ።
By default ደግሞ እዚህ ስመጣ የመላ እኔ entrepreneur ኦች ስራ ፈጣሪዎች አይደለንም፣ መላ ፈጣሪዎች ነን። መላ ነው የምንፈጥረው።
Solution፣ መፍትሄ።
አዎ፣ በበለጠ የሚገልጸን ይሄ ነው። እና የዚህ ፕሬዚዳንት እና የ2025 26 motto ኣችን unite for good ነው፣ ለጥሩ ነገር መተባበር የሚል ነው። እና ዛሬ ነው ደግሞ የምረከበው። ይሄ የሮተሪ ቀን ነው። What a coincidence! ምን አይነት አጋጣሚ ነው። እኔ ብዙ ቀን ጠይቀኸኝ አልተመቸኝም፣ እንደምታውቀው ሩጫ ላይ ነኝ እና በጣም ብዙ አስቤበት ስላ ካሉ ዓርብ ቅዳሜ ለ celebration ኡ ላይ እኔ እናንተ ተገናኘን። ትላንት ብለኸኝ ነበር፣ አልቻልኩም። ዛሬ ስመጣ ግን በጣም ነው ደስ ያለኝ። እንደውም እንዳሳልፈው አልፈለግኩም። ምክንያቱም የሮተሪ calendar ቀን የሚጀምረው ዛሬ ነው። በዓለም ላይ ሮተሪ ፕሬዚዳንት ሆነ ከአንድ ዓመት በላይ ማገልገል አትችልም። የሮተሪ ትልቁ ዓላማ brief አንድ ዓመት ነው።
Term ኡ አንድ ዓመት ነው።
ከዛ ሌላ ሰው ትለቃለህ።
በሌላ ጊዜስ መድገም ይችላል?
ይችላል። ግን በጣም important ኡ ሁሉንም ሰው leadership ን ማስተማር፣ ሰዎችን ብዙ ነገሮች መምራት። አየህ፣ እኛ እንደ ሁሌ እንደምንለው መመራትም ያልቻልነው አንድም ቀን መርተን በትንሹ መመራትን ስላልተለማመድ ነው የሚል argument አለኝና አየህ፣ መሪ የሚመራ ህዝብ፣ ያልገባውን የሚጠይቅ ግን የሚታዘዝ ህዝብ ይፈልጋል። ለመታዘዝ ደግሞ በቦታ ሆነ ህመሙን ስታውቀው ነው ጥሩ ተመሪ የምትሆነው። ምክንያቱም እኔ የዓለም chaos ሁሉ ከምሬት problem ነው የሚመነጨው ብዬ ነው የማስበው እውነት ለመናገር። ስለዚህም leadership ቀላል topic አይደለም። ሁላችንም the minimum የራሳችን መሪዎች ነን። ይሄ ነው የሚያድገው። ስለዚህ ሮተሪ በ1905 ፓውል ሃሪስ በሚባል አሜሪካዊ attorney general ወይ ደግሞ ጠበቃ ነገር የህግ ሰው በቺካጎ ኢሊኖይስ የተመሰረተ ነው። ከዛ ከአራት ጓደኞቹ ጋር ነበረ። ሁልጊዜ እሱ ነው ሀሳብ ነው ሮተሪ። ከዛ ለምን እንዴት ሮተሪ ማለት rotate ከሚለው ቃል የመጣ፣ ሁልጊዜ እሱ ጋር ነው የሚመጡት። ከእሱ ይልቅ ለምን rotate አናረገው? ነገ አንተ ጋር ከነገ ወዲያ አንተ ጋር ለምን አናረገው ተባብለው ነው የጀመሩት።
ያ rotation እኛ ጋር ደረሰ ማለት ነው ዘመኑን ቆጥሮ። ስለዚህ idea ው፣ perception ኑ፣ global citizen ን እኔ ሁልጊዜ እኛ የምንቸገርበት ነገር ብዙ ጊዜ አንድ ነገር ከውጭ ሲመጣ ከውጭ የመጣ ነገር ሁሉ መጥፎ ብሎ connote ማድረግ narration አለ። ትክክል አይደለም። እኔ ሁልጊዜ ማየው ከየትም ይምጣ፣ ከሀገር ውስጥም ቢመጣ ማይጠቅም ነገር አይጠቅምም። ከውጭ ቢመጣ የሚጠቅም ነገር ይጠቅማል፣ ማይጠቅም ነገር አይጠቅምም። ስለዚህ service ን ከኔ በላይ ብሎ ማሰብ ይህን ዓለም ወደፊት የሚወስደው ሀሳብ ነው።
ከየትም መጣ ከየትም።
ከየትም መጣ ከየትም። ሁለተኛ ሮተሪ በጣም በጣም የምትማርበት የ leadership በየትምህርት ቤቱ በየቦታው ብናደርገው እመነኝ ከሮተሪ ኢትዮጵያ ትጠቀማለች ብዬ አስባለሁ። በብዙ percent leadership ን ያስተምራል። በየአመቱ theme አለው። ለምሳሌ last year 24 25 the magic of Rotary ነው ይባላል። Theme የሌለው አመት የለም በሮተሪ። ስለዚህ እንኳን ለሮተሪ አመት አደረሰ። July 1 ፈረንጅ አቆጣጠር የሮተሪ international ፕሬዚዳንቱም ስልጣኑ የሚረከብበት፣ ኃላፊነቱን የሚወስድበት፣ ዞሮ ዞሮ ደግሞ መጨረሻ ላይ እኛ ጋር ሰሞ ሲመጣ ስራውን የሚጀምርበት ቀን ነው። እኔም ዛሬ የሮተሪ Central መላ ፕሬዚዳንት ሆኜ ስራ የሚጀምርበት ቀን ነው እና ይሄ interview historical ነው ልል ፈልጌ ነው።
በጣም ነው የማመሰግነው። Congratulation, good luck። እንግዲህ ይቅና ከዚህ በኋላም ክብረት እንዳልከውም የሚያቅት አይመስለኝም። እንግዲህ unite for good ነው። ማስተባበርም ማበርም ህብረት መፍጠርም ያው ስራ ነው። እንደ social entrepreneur ም ይሳካላል ብዬ አስባለሁ። እንግዲህ ስታስረክብ ደግሞ እንደ እግዚአብሔር ፍቃድ አንድ ዙር interview እናደርጋለን።
Thank you so much።
በዚሁ ከሮተሪ ሳንወጣ የመላ ዋና ትኩረት ምንድን ነው? ምን ላይ ነው የሚሰራው? ምን ለማሳካት ነው የሚሰራው? አላነሳነውም እሱን።
አዎ፣ በጣም ብዙ ነገር ነው ፕሮጀክቶች አሁን handover ሲደረግ የተሰጠኝ ማለት ነው።
አንተ ጊዜ ነው የበዛው ወይስ ከዚህ በፊትም?
በዛን ጊዜም ከኔ በፊት ለእኔ ያስረከበኝ ኢዮኤል ትዝታው ይባላል ፕሬዚዳንታችን።
በማጂካል ጊዜ?
አሁን እሱ previous president PP ይባላል ማለት ነው ከዚህ በኋላ። ስለዚህ ብዙ ነገር ለመስራት ነው የሚሞክሩት። አንተም presentation ኑ ላይ እንደሰማኸው ብዙ ፕሮጀክቶች አሉ። ለመጥቀስ ያህል ለምሳሌ spinal bifida ላይ፣ የ water environment ላይ እና ክለቦችን ደግሞ እናቋቁማለን። እዛ ላይ አንዱ ክለብ ሄኖክ አለማየሁ የሚመራው፣ ብዙ ክለቦች፣ አንዱ skite ነው። Skite ታውቃለህ? የሚበር
ወረቀት
እዛ ውስጥ ልጆችን እንግዲህ ሮተሪ ሶስት በእድሜ የተከፋፈሉ member ኦች አሉ። የመጀመሪያዎቹ ትንንሾች ልጆች inject የሚደረጉት Interact ሆነው ነው እስከ 18 ዓመታቸው ድረስ። ከ18 ዓመት እስከ 35 ዓመት ደግሞ ሮትራክቶች ናቸው። እዚህ ውስጥ የሚማሩት ትልቁ ነገር leadership፣ self leadership፣ self awareness ነው። ሶስተኛው Rotarian የምትሆነው ደግሞ ከ35 ዓመት በላይ ነው። ስለዚህ በጣም ብዙ አሁን formally ዛሬ ስራዬን እጀምራለሁ። እንዳልኩ ደግሞ ዛሬ ይህንን በተመለከተ ያዘጋጀነው ዝግጅት አለ የሮተሪ አባላችን ቤት ውስጥ፣ አንተም ተጋብዘሃል። እዛ ላይ formally በደንብ እያንዳንዱን ፕሮጀክቶች እንገባለን። ትልቁ የምንሰራው ነገር Green Legacy ላይ ብዙ ነገር እንሰራለን። ብዙ የሕክምና ነገር እንሰራለን። አሁን ደግሞ እኔ በአዲሱ penetrate የማደርገው የመጀመሪያ ሕክምና እርዳታ በየትምህርት ቤቱ ወጣቶች እንዲያውቁት። እኔ የምስማማው ትምህርት በጣም ወሳኝ ነገር ነው፣ formal education። ስለዚህ ሀገር ወደፊት መሄድ ከፈለገች ትምህርትን ከህፃናት መጀመር አለበት። ብዙ ነገር በኢትዮጵያ context ከታሪካችን ከ political ሁኔታችን አንጻር ብዙ ነገር የተበላሸ ይመስለኛል። The way we think ስለ ብዙ ነገር። ግን ልጆችን ስለ ሀገር፣ ስለ ቤተሰብ፣ ስለ environment፣ ስለ ስራ፣ any topic name it፣ ስለ እነሱ ከስር ብንጀምር የተሻለች ሀገር ወደ ኢትዮጵያ ብዬ ተስፋ አረጋለሁ እና ሮተሪን በዚህ ስለሚያምን ነው Track ኡን አየህ፣ Interact፣ Rotaract፣ Rotarian ብሎ ሁሉንም age group ኦች በየ group ኡ ለማምጣት የሚሞክረው። እና የምንሰራቸው ብዙ ፕሮጀክቶች አሉ። ብዙ ከብዙ ለምሳሌ peace building ላይ ካለ ፈለገ ሰላም የ art ትምህርት ቤት ጋር art ና peace ብለን የምንሰራቸው ፕሮጀክቶች አሉ። Environment ላይ ብዙ serious ፕሮጀክት አሉ። እንዳልኩ የሕክምና ላይ አሁን እኔ ደግሞ የጀመርኩት አለ፣ ጠብታ foundation አለው፣ East Africa Emergency Medical Service Foundation ብለን። እንግዲህ እንደምታውቀው ወደፊት air ambulance service system run ማድረግ እንፈልጋለን። ያ system መክፈል የሚችሉ ሰዎችን ብቻ serve የሚያደርግ ከሆነ social enterprise አይደለም ማለት ነው። እኛ የምንገዛው ሄሊኮፕተር ውስጥ እንዲገቡ የምንፈልጋቸው ሰዎች ትንፋሽ ያቆሙ፣ ገንዘብ ይዘው በኋላ ላይ ቢታከሙ የሚድኑ ሰዎች በመኪና ሊሄዱ ይችላሉ። ገንዘብ ሳይዙ ትንፋሽ ያቆሙ፣ በከፍተኛ ሁኔታ ህይወታቸው life threatening condition ውስጥ ካለ ግን ቢከፍሉም ባይከፍሉም ልክ አሁን በ ground አምቡላንሱ እንደምናደርገው ከጅጅጋ ከጋምቤላ ሰዎችን ወደ ሕክምና ወደሚያገኙበት ቦታ ለማምጣት ነው የምናስበው። ይህን ለማድረግ ግን እንደ ground አምቡላንሱ air ambulance service system ከ price አንጻር ቀላል አይደለም። ዝም ብለህ ከሰራው fail ታደርጋለህ። ስለዚህ 24 ሰዓት ፓይለቶችን አቆመ ነው የምትሰራው።
ወጪውም ከፍተኛ ስለሆነ
ስለዚህ እንደዚህ አይነት ስራዎችን ዓለም እንዴት ነው የሰራው? Insurance system ነው ዓለም የሚሰራው። እዚህ ስንት ሰዎች ይህንን afford የሚያደርጉ ሰዎች አሉ ብለህ ስታስብ እኔ practical exposure ም ስለነበረኝ ነው። ለምሳሌ ካናዳ የሚባል ሀገር I think በ2010 ዓመተ ምህረት በፈረንጅ አቆጣጠር ለ air ambulance attachment ሄጄ በስንተኛው ዓመት ተዘጋ። የተዘጋበት ምክንያት government ኡ ነው በ run የሚያደርገው፣ run ማድረግ አልቻለም። ካናዳ መንግስት የማይችለውን ነገር የኢትዮጵያ መንግስት ይችላል ብለህ መናገር አይችልም። ግን innovative implementation ይፈልጋል። ስራውን ማሰብ አንድ ነው፣ መተግበር ደግሞ ሌላ ነገር ነው። ስለዚህ እሱን ማድረግ የምንፈልገው በ foundation ኦች ነው። እና East Africa ያለው across East Africa በጣም ኢትዮጵያን focus አድርጎ East Africa ን የያዘ ግን business model ኡ በጣም reliable፣ sustainable የሆነ፣ scalable የሆነ ነገር ለመስራት ከወዲሁ seriously ማሰብ አለብን እና እሱን ለመስራት ነው የምናስበው። ስለዛ ያ foundation እዛ እስከሚደርስ ድረስ አሁን የሚያደርገው የመጀመሪያ ሕክምና እርዳታ በትምህርት ቤቶች ውስጥ እያንዳንዱ ተማሪ እንዲያውቅ እንፈልጋለን። ይህን ማዳረሻው ትልቁ tool East Africa Emergency Foundation እና ሮተሪ ኢትዮጵያ ሰርተነዋል። እውነት ለመናገር እኔ በተማርኩበት elementary ትምህርት ቤት ሁሉ ነገር ከራስ ሲጀምር authentic ይሆናል፣ በቃ genuine። ስለዚህ እኔ ከሚኒሊክ ሆስፒታል ጃንሜዳ አካባቢ ነው የተወለድኩት። አባቴ ኮሪያ ዘማች ነበር። ለኮሪያ ዘማች ልጆች የተሰራ ትምህርት ቤት ህብረት ፍሬ የሚባል ትምህርት ቤት ውስጥ የመጀመሪያውን ስልጠና ሰጠን። High school ደግሞ የወሰድኩት ኮከበ ጽባህ ነው። ለኮከበ ጽባህም እንዲሁ የመጀመሪያ ሕክምና እርዳታ sleeves በር ላይ አሁን ብትሄድ East Africa Emergency Foundation እና ጠብታ አምቡላንስ የሚል sleeve የለበሱ ልጆች ናቸው የሚያስተናግዱት። Prevention ደግሞ የኛ አጀንዳ ነው። አደጋ ሲደርስ አምቡላንስ ማምጣት አይደለም የኛ፣ ቀድሞ መከላከል። ብዙ የመኪና አደጋ prevent ልታደርገው የምትችለው ነው። እሱን ደግሞ የምታደርገው በእውቀት ነው። ስለዚህ first aid and road safety፣ first aid and construction safety፣ first aid and industry safety፣ first aid and fire safety እያለን በጣም ይህንን cascade advocacy ቀላል ነገር አይደለም። ሰዎች እንዲያውቁ ማድረግ በጣም important ነው እና እሱን አሁን ከሮተሪ ጋር ነው የምንሰራው። አሁን እኔ ፕሬዚዳንት በሆንኩበት እንትን ውስጥ minimum 10 ተማሪዎችን፣ 10 ትምህርት ቤቶችን፣ ከቻለን ከዛም በላይ ከሪድስ ኢትዮጵያ የሚባል ሌላ Rotarian የመሰረተችው ድርጅት አለ። ይሄ ድርጅት ደግሞ መጽሐፍትን ለትምህርት ቤቶች መስጠት ነው። አሁን ለእኛ ለህብረት ፍሬም ለኮከበ ጽባህ መጽሐፍቶች ሰጥተናል። ስለዚህ የአካዳሚያ መጽሐፎችም ሌሎች አጋዥ መጽሐፎችንም ከሪድስ ኢትዮጵያ ጋር፣ ከሮተሪ ሴንትራል መላ ጋር፣ ከ International Rotary ጋር grant ኦችን እያሸነፍን ይህንን የእኔ topic ስለሆነ ጠብታም የራሱን contribution contribute አድርጎ በኢትዮጵያ በአዲስ አበባ ብቻ ሳይሆን በመላው ኢትዮጵያ ባሉ ትምህርት ቤቶች የመጀመሪያ ሕክምና እርዳታና የ emergency ክለቦችን ማቋቋም vision ይዤ ነው የምሰራው።
ድንቅ ነው። ትምህርትን ጉዳይ ካነሳን አይቀር የኮሌጁ ደግሞ ጽንሰ ሀሳብ መግቢያ ላይም ለመጥቀስ ሞክሬያለሁ። እንደ ልህቀት ማዕከል፣ እንደ center of excellence የሚታሰብ ጽንሰ ሀሳብ አለ። የሆነ ስራ ላይ ልህቀት ወይም ደግሞ advance ካደረጉ በኋላ ከዛ ወደ ሌሎች ማጋባት ደግሞ ራሱን የቻለ ጽንሰ ሀሳብ ነው እንደምታውቀው። እና ራሱ የጠብታ ፓራሜዲክ ኮሌጅ አፈጣጠር እንዴት ነው? Excellence ኡን የወለደው ወይስ በእቅድ ስለሆነ ብቻ ነው?
እውነት ለመናገር excellence ያው በኋላ የሚመጣ ነገር ነው። መጀመሪያ ነገሩ እንዲኖር ማድረግም አንድ ነገር ነው። ሰዎች ስለዛ ነገር መንግስትም ነው እንዴ እንዲል። እኛ አሁን impact ኣችንን ስንመዝን እኔ I'm very much በቃ impact ለውጥ ነው ብዬ በአማርኛ መተርጎም አልችልም። Impact በጣም broad ነው። ስለዚህ እኔ በጣም passionate የሚያደርገኝ impact ነው። የመፈጠር ትምህርት ምክንያት ሌሎችን impact ለማድረግ። ስለዚህ ሁልጊዜ በጣም perfect ነገርም እኔ የ perfect አድናቂ አይደለሁም። ወደዛ ለመሄድ መሞከር አለብን እንጂ በጣም ስለ perfect በጣም bother የምታደርግ ከሆነ ስራ ልታቆም ትችላለህ። Center of excellence መሆን እንችላለን፣ ግን እሱም ማለት perfect ማለት አይደለም። ግን quality compromise፣ health care ሶስት በጣም important component ኦች አሉት፣ compromise ማይደረጉ። ሌላ ቦታ compromise የምታደርገው ምንም ችግር የለም። ሆቴሎች እኮ በዚህ ኮከብ ይሰጣሉ። Health care ግን it's very difficult። እውነት ነው። Health care ግን ሰው ሰው በመሆኑ ጥራት ያለው health care ማግኘት አለበት። ስለዚህ አንዱ quality ጥቁር ስለሆንክ፣ ስለተማርክ፣ ስላልተማርክ፣ ሀብታም ስለሆንክ፣ ድሃ ስለሆንክ የምታገኘው ለምሳሌ በጣም በሞትና በህይወት መካከል ሆነ 100% ኦክሲጅን ማግኘት ካለብህ 100% ማግኘት አለብህ። ሀብታም ስለሆንክ አይደለም። ሄሞግሎቢን ያንን ስለሚፈልግ። ስለዚህ quality health care ላይ ስመጣ across the board ለሁሉም ሰው ነው quality። ምናልባት አልጋውን ልትለይ ትችላለህ። በተለይ ደግሞ ይሄንን care ወደ emergency ታመጣው ሰዎች በመሞትና በመካከል ካሉ ለሁሉም ሰዎች ትክክለኛው ነው እንጂ substandard ልትሰጥ አትችልም። አንዱ የ health care ነገር quality።
መግቢያውን አንዱ እኮ የ emergency መግቢያም አንድ ነች በቃ።
ይህንን በጥልቀት መረዳት ያስፈልጋል። ሁለተኛ affordability ነው። አንተ ደግሞ ኢትዮጵያ ውስጥ ታምር የሆነ ሆስፒታል ሰው መክፈል ካልቻለ ግን ምንም ጥቅም የለውም። ልክ ነው። እኔ afford ማድረገውን አንተ afford አታደርግም፣ አንተ afford የምታደርገው እኔ afford አላደርግም። ግን health care በተፈጥሮ afford መደረግ አለበት እና ለዛ afford ለማድረግ ደግሞ በጣም ትልልቅ አይምሮ ያስፈልገናል። በጣም ውድ ነገር አይደለም afford ማድረግ። Efficiency affordability ን ያመጣል። Efficiently የምትሰራው ስራ ያንተን ስራ ብዙ ሰው afford እንዲያደርገው ያደርጋል። ወደዛ መስተካከል መምጣት ያለበት። ሁለተኛው በኢትዮጵያ context point of view accessibility። እኔ ጥቁር አንበሳ ስሰራ እንዳልኩ ሁሉ ነገር ጠይቃለሁ። እኔ have the right, audacity to ask። ሁልጊዜ የምለው እኔ እንደ አንድ ሰው መልስ ላላገኝ ይችላል፣ ግን እንድትቆጣኝ አልፈልግም። ለምን ጠየቅ ብለህ ሁሉን እዚህ ዓለም ላይ ያለው ነገር ሁሉ እጠይቃለሁ ካልገባኝ። ጥቁር አንበሳ ስሰራ ብዙ ጊዜ ሰዎች የአዲስ አበባ ሰዎችን አይደለም operation theater ማገኘው፣ የአዲስ አበባ ያልሆኑ ሰዎችን። ጥቁር አንበሳ የተሰራው ተለክቶ ነው። ገባህ?
ምን ተለክቶ?
ምን ያህል ሰዎችን serve ያደርጋል ብለህ።
እኮ መቼ?
በዛን ዘመን። እንደሱም ሆኖ እንደ ጥቁር አንበሳ አይነት ሆስፒታሎች በየክልሉ ቢከፈቱ ኖሮ ሕክምና በዚህ level quality ው ዝቅ አይልም ነበር። ሶስተኛው Accessibility።
Accessibility።
አሁንም አጥብቀን መስራት ያለብን ሄደን በሕክምና የለም ብለህ complain ከማድረግ አንድ ሰው፣ አንድ ሐኪም ከመስመር በላይ ብትጠቀምበት ትሁት አልሆንም ብለህ ልትጠይቅ አትችልም። የሚሻለው በልኩ እንዲሰራ ማድረግ ነው። ይሄንን center of excellence የምትላቸውን ሰዎች በየቦታው መኖር አለበት። ይሄ ትልቅ የብዙ ሚሊዮኖች ሀገር ነው። ወደዛ አቅጣጫ ነው እኮ አሁን የምነግርህ። አሁን ብዙ ሰዎች ይህን ሲሰማ ምንድን ነው የሚያወራው ሊሉ ይችላሉ። ግን ሀገር እንደ ሀገር ወዴት እንደሚሄድ አቅጣጫውን ማወቅ አለበት። ስለዚህ ለእኔ እንዳልኩ የምጠይቅ ሰው ስለሆንኩ paramedic ስራውን ስትገባ አሁን ብዙ ሰው ምን ይላል መሰለህ? የሆነ ሲጀመር ጀምሮ በጣም ጎበዝ ሰው ያደርግሃል። አሁን ለሰራው ስራ ወይ ሲጀመር ጀምሮ በጣም brilliant አይደለም፣ reality አይደለም። ትልቁ ነገር risk ወስደህ አንድ ስራ ላይ ለመግባት መሞከር ነው። Courage ነው የሚያስተምርህ ጉዞ፣ የተሻለ የሚያደርግ ጉዞ የሚያስተምርህ ስህተት። ከማንም እኔ ከእኔ የተሻሉ አጠገብ የነበሩ በጣም ብዙ ሰዎች አውቃለሁ። ስለደፈርኩ ነው። ስደፍር አጋጣሚውን ያገኘው opportunity ዎች ምንድን ነው ብለህ ቁጭ ብትል ምንም opportunity አታገኝ። ቁጭ ብትል ምንም lesson አታገኝ። ስለዚህ ብዙ ሰው ስራ ፈጥሬ ያለው በእኔ ጎበዝ ነኝ ምናምን ቢል አይመስለኝም። የእሱ ጉብዝና ስራውን ለመስራት መወሰኑ። ብዙ ሰዎች መወሰን፣ ሰው ስራውን ሲሰራ በኢትዮጵያ context point of view እንደው ሰው ምን ይለኛል ሊሆን ይችላል። ሰው ምን ቢለኝ ያሰብኩትን ነው የምሰራው። እኔ ሁልጊዜ የምሰራው ነገር ሌሎችም ሰው መብት ይነካል ወይ፣ ያስደስታል አያስደስትም ማለት ነው። የማንንም ሰው መብት መንካት አልፈልግም። የመብት መንካት ደግሞ ኃላፊነት አለብን። እሱን እስካላራኩ ድረስ ሰው ምን ይለኛል ብዬ ሰርቼም አላውቅም፣ ወደፊትም አልሰራም። ብዙ ሰው እኮ ራሱን ሳያገኝ የሚቀረው በዚህ።
ለነገሩ የተሰማራህበትም እኮ መስክ የሚያኮራ ነው። ጭራሽ ነፍስ ማዳን ነው። ነፍስ ለማዳን መሮጥ ነው።
ይሄንን በገንዘብ እሰራዋለሁ ስትል ኢትዮጵያዊ ስለ ንግድ ያለው አስተሳሰብ corner ያስደርጋል። ገንዘብ በጣም ከሰው በላይ የምትወድ የሚመስለው ብዙ ሰው አለ። ግን ገንዘብ ከሌለ አምቡላንስ ውስጥ ነዳጅ የለም። ገንዘብ ከሌለ የምትከፍለው ነገር የለም። Matter of ትንሽ ቀን ከገበያ ለመውጣት ማለት ነው። ማንም ያንተን ተረት እየሰማ መኖር የሚፈልግ ሰው የለም። ስለዚህ ላወራልህ የፈለግኩት ነገር paramedic ኮሌጁን ወደ ገበያ ያመጣው ችግር ነው። እኔ በ2008 ነው ይህን ድርጅት የመሰረትኩት። በጣም naively፣ በጣም እንደው በየዋህነት፣ እኔም ሹፌር ነኝ፣ መኪና ነዳለሁ። ሁለት ሹፌሮች ቀጥሬ፣ ሁለት ነርሶች ቀጥሬ ለመጀመር ነው የሞከርኩት። ግን ትንሽ በየአመቱ ስናየው አንደኛ ዓለም እንዴት ነው የሚሰራው ብለህ ትጠይቃለህ። ሁልጊዜ እንደዚህ benchmark ኬንያ እንኳን እንዴት ነው የሚሰራው ምናምን ብለህ ስትጠይቅ ዓለም የ emergency የሕክምና service በሶስት ይከፈላል።
ያስፈልጋል።
Pre hospital፣ hospital እና rehabilitation። በሰንሰለት ነው የተያዘ። አንድ ሰው ሲወድቅ የወደቀውን ሰውዬ ማንሳት እዚህ ጋር ሆስፒታል ውስጥ ያለውን የነርቭ ሐኪም ስራ ያቀላል። አንድ ሰው ደም መድማት በጀመረበት ቦታ ላይ ደሙን ማቆም መሞከር እዚህ ሲመጣ ያለው surgeon ህይወት ያቀላል፣ የሰውየውንም የመዳን እድል ከፍ ያደርጋል። ስለዚህ ሕክምና የሚጀምረው ሆስፒታል ውስጥ ሳይሆን በ emergency medical service ከሆስፒታል ውጭ ነው፣ አደጋው በደረሰበት ቦታ ነው። አንድ ሰው በተለያየ ምክንያት ትንፋሽ ቢያቆም ትንፋሽ የሚሰጠው ትንፋሽ ባጣበት ቦታ ነው እንጂ ብዙ ደቂቃዎች ተጉዞ በመጣበት አይደለም። እንደሱ ከሆነ አይምሮ ከ3 ደቂቃ በኋላ ኦክሲጅን ካላገኘ ሰውየው እንኳን ባይሞት የአይምሮ ሞት ያጋጥመዋል። ከዛ በኋላ መናገር የማይችል፣ ራሱን የማያውቅ ሰው ነው የሚኖረው። ስለዚህ ሕክምና ቅድመ ሆስፒታል አለው፣ ሆስፒታል አለው፣ rehabilitation አለው።